በመቅደስ ውስጥ ሆኖ ሲሰማቸው አሁን እሱ ምን ተከፍሎበት ምን ማያውቀው ነገር ኖሮ ነው ከመምህራን ከሊቃነ ካህናቱ ከአይሁድ ጋር እግር ስር ቁጭ ብሎ ክርስቶስ የሚማረው? ለእኔና ለእናንተ ምሳሌ ሊሆነን ነው እንጂ የቤተ ክርስቲያን ዋና ዓላማዋ ገንዘብ መሰብሰብ አይደለም። ቤተ ክርስቲያኗ የተመሰረተችበት ዋና ዓላማ ምዕመናንን ለእግዚአብሔር መንግሥት ማብቃት ነው። አንዳንዶቻችን ሳይገባንና ሳይገባን መቅደሱን አርክሰነዋል። እግዚአብሔር አይቶ አይቶ ታግሶ ታግሶ ጽዋ የሞላ እንደሆነ ጅራፉን ያነሳዋል። መቅደሱን እንፍራ፣ የእግዚአብሔር ቤት እንፍራ፣ እናክብረው። እኛ ያላከበርነው የእግዚአብሔርን ቤት ማን ያከብረው? እኛ ያልፈራነው የእግዚአብሔርን ቤት ማን ይፈራልን?
ወንጌለ መንግሥቱ ለወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የእግዚአብሔር ልጆች ሁላችሁም በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ከረማችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በዕድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። እግዚአብሔር አምላካችን በጉባኤያችን መካከል ተገኝቶ የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዶ ይሆንልን። እንኳን አደረሳችሁ። አምላካችን እግዚአብሔር የያዝነውን ሱባኤ በሰላም አስፈጽሞ ለብርሃነ ትንሣኤው ከቁጥር ሳያጎለን ሁላችንንም እንዲያደርሰን የእሱ ቅዱስ ፈቃዶ ይሆንልን። መጽሐፍ ታዳጊ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ ሁሉ የምመራህ አምላክህ እግዚአብሔር ነኝ። ቃሌን ብትሰማ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ ይሆንልሃል ተብሎ ተጽፏል። በዛ በትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ ታዳጊ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድበትም መንገድ ሁሉ የምመራ አምላክህ እግዚአብሔር ነኝ። ቃሌን ብትሰማ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ ይሆንልሃል ተብሎ ነው የተጻፈው። የእግዚአብሔርን ቃል በመስማት ነው ብዙ ሰላም ማግኘት የሚቻለው። ለተጨነቁ ሰዎች መረጋጋት፣ ላዘኑ ሰዎች መጽናናት፣ ተስፋ የቆረጡ ሰዎች ተስፋቸው እንዲቀጠል፣ የደከምን ሰዎች በሃይማኖት እንድንበረታ
የእግዚአብሔር ቃል ያስፈልገናል። አምላካችን እግዚአብሔር ቀሪ በሆነ ሰዓት የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። በሚኖረን ቀሪ ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው የአባቴን ቤት የንግድ ቤት አታድርጉት የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በዮሐንስ ወንጌል በምዕራፍ 2 ቁጥር 16 ላይ ተመዝግቦ የምናገኘው የእግዚአብሔር ቃል በዚህ ርዕስ መነሻነት ወቅቱን የዋጀ ጊዜውን የዋጀ ትምህርት እንደ እግዚአብሔር ፈቃድ እንማራለን። ቆሞ ለመናገር ቁጭ ብሎም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን አምላካችን እግዚአብሔር ለሁላችንም በቸርነቱ ያድለን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሁላችንም በህብረት ለመናገር ራሳችንን እናዘጋጅ። የአባቴን ቤት በሉ እስኪ ሁላችሁ የንግድ ቤት አታድርጉት። እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉንም የተናገረው በመቅደሱ ውስጥ በሬዎችን፣ በጎችን፣ ርግቦችን ይሸጡ ለነበሩ አይሁድ በርዕስነት ያነሳነውን ኃይለ ቃል ጌታችን ኢየሱስ ክርስቶስ ተናግሮታል። ይህን ርዕስ የመረጥንበት ምክንያት እንደ ቤተ ክርስቲያናችን ስርዓት አሁን በአብይ ጾም ሶስተኛው ሳምንት ላይ እንገኛለን። በዚህ በአብይ ጾም ውስጥ ያሉት ሳምንታት ደግሞ 8 ሳምንታት ነው ያሉት በአብይ ጾም ውስጥ። አሁን ሶስተኛ ሳምንት ላይ ነው የምንገኘው። የመጀመሪያው ሳምንት ዘወረደ ተብሎ ይጠራል። ሁለተኛው ቅድስት፣ ሶስተኛው ምኩራብ፣ አራተኛው መጻጉዕ፣ አምስተኛው ደብረ ዘይት፣ ስድስተኛው ገብርኄር፣ ሰባተኛው ኒቆዲሞስ፣ ስምንተኛውና የመጨረሻው ሆሳዕና እየተባለ ይጠራል። እንግዲህ በየሳምንቱ የሚሰጠው ትምህርት የሚዘመረው መዝሙር ጊዜውን፣ ወቅቱን፣ ዕለቱን የዋጀ ነው። ቅዱስ ጳውሎስ ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ ይላል። የቤተ ክርስቲያን ትምህርት ዘመኑን የዋጀ ነው። ጊዜውን የዋጀ ነው። አዎ ቅዱስ ጳውሎስ በቆላስይስ ለሚገኙ ክርስቲያኖች እንዲህ ብሎ ጽፎላቸዋል። ቆላስይስ ምዕራፍ 4 ቁጥር 5 ላይ ዘመኑን እየዋጃችሁ፣ ምኑን እየዋጃችሁ? ዘመኑን እየዋጃችሁ በውጪ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ነው የሚለው። ስለዚህ ወቅቱን፣ ጊዜውን፣ ዘመኑን የዋጀ ትምህርት በዚህ ርዕስ መነሻነት እንማራለን። ምኩራብ ማለት የቃሉ ትርጉም ምን ማለት ነው የሚለውን አስቀድመን እናያል። ምኩራብ ማለት የአይሁድ ቤተ ጸሎት ማለት ነው። አይሁድ ጸሎት የሚጸልዩበት፣ እግዚአብሔር ስላደረገላቸው ነገር ምስጋና የሚያቀርቡበት፣ እንዲደረግላቸው ስለሚፈልጉት አምላካቸው እግዚአብሔርን ደጅ የሚጠኑበት ስፍራ ምኩራብ እያሉ ይጠሩታል። ወገኖቼ መቅደስ አለ፣ ምኩራብ አለ። አይሁድ ምኩራብን ከኢየሩሳሌም ከተማ ውጪ በየትም ስፍራ ይሰሩታል። መቅደስ ግን ከኢየሩሳሌም ውጪ አይሰሩም ነበረ። የመቅደስና የምኩራብ ልዩነቱ አይሁድ መቅደስን በኢየሩሳሌም ከተማ ብቻ ነበር የሚሰሩት። ምኩራብን ግን ከኢየሩሳሌም ከተማም ውጪ ይሰሩት ነበረ። አዎ ምኩራብ ማለት የአይሁድ ቤተ ጸሎት ማለት ነው። እንግዲህ በዚህ ሳምንት ጌታችን ኢየሱስ ክርስቶስ በአይሁድ ምኩራብ ገብቶ ወንጌል እንዳስተማረ፣ ወንጌልን እንደሰበከ አዎ ይታሰባል፣ ይነገራል። በዚሁ መሰረት እኛም የአባቴን ቤት የንግድ ቤት አታድርጉት በሚል ርዕስ መነሻነት እንቆያለን። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን። ሙሉ ታሪኮ በዮሐንስ ወንጌል በምዕራፍ 2 ቁጥር 13 ጀምሮ ተጽፎ የምናገኘው ነው። እንዲህ ይላል ሲጀምር ታሪኮ። የአይሁድ ፋሲካም ቀርቦ ነበረ። ኢየሱስ ወደ ኢየሩሳሌም ወጣ ነው የሚል። ሁላችን እንደምናውቅ አይሁድ የሚያከብሯቸው ብዙ በዓላቶች አሉ። የዳስ በዓል ብለው ያከብራሉ። የእሸት በዓል ብለው ያከብራሉ። የቂጣ በዓል ብለው ያከብራሉ። የፋሲካ በዓል ብለው ያከብራሉ። ፋሲካ ማለት የቃሉ ትርጉም አልፎ መሄድ ማለት ነው። አዎ እስራኤላውያን መልአከ ሞት ከነሱ ቤት ያለፈበትን በዓል ፋሲካ እያሉ ያከብሩታል። ይህ ታሪክ በብሉይ ኪዳን በኦሪት ዘጸአት ምዕራፍ 12 ቁጥር 1 ጀምሮ ተመዝግቧል። ሁሉን ለማየት ጊዜ ስለሌለን አዎ ይሄን በመተረክ ጊዜያችንን አንወስድም። እናንተ ቤት ግቡና ተመልከቱት። አሁን የአይሁድ ፋሲካ ቀርቦ ነበረ ብሎ ነው የሚጀምረው። ሲጀምር ታሪኮ ይሄ የመጀመሪያ ፋሲካ ነው። ጌታችን ኢየሱስ ክርስቶስ የሚሰቀለው በአራተኛው ፋሲካ ነው። የአይሁድ ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። ንገሩኝ፣ ወዴት ወጣ? ወደ ኢየሩሳሌም ወጣ። ወደ ኢየሩሳሌም ከተማ ወጣ። ወዲያው ወደ መቅደስ ገባ ይላል። ወዴት ገባ? ወደ መቅደስ ገባ። ወደ መቅደስ ሁላችን እንደምናውቅ ሌሊት ሌሊት ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ኤሌዮን በምትባል ሸለቆ በዚያ ስፍራ ላይ ያድራል። ቀን ቀን ደግሞ ወደ መቅደስ እየመጣ ወንጌል ያስተምራል። ያዘኑትን በቃሉ ያጽናናል። የተጨነቁትን በቃሉ ያረጋጋል። የአልቃሾችን እንባ በቃሉ ያብሳል። ተስፋ የቆረጡትን በቃሉ የተቆረጠባቸውን ተስፋ ይቀጥላል። ሌሊት ሌሊት በደብረ ዘይት ሄዶ ያድራል። ቀን ቀን በማለዳ መጥቶ በመቅደስ ተገኝቶ ያስተምራቸው ነበረ። እኛንም በዚህ ጉባኤ መካከል ተገኝቶ ሁላችንን ያስተምረን። ወደ መቅደስ ገባ። ወደ መቅደስ ሲገባ መቅደሱ የጸሎት ቤት መሆኑ ቀርቶ፣ የምስጋና ቤት መሆኑ ቀርቶ የገበያ ማዕከል ሆኖ አገኘው። በሬ፣ በግ፣ ርግብ ይሸጡበት ጀመረ። በመቅደሱ ውስጥ ገንዘብ ይለውጡበት ጀመረ። እንዲህ ተብሎ ነው የተጻፈው። ላነበው ፈልጋለሁ። እንደዚህ ይላል፣ አስተውሉ የእግዚአብሔር ልጆች። በመቅደስም በሬዎችና በጎችን ርግቦችን የሚሸጡትን ገንዘብ ለዋጮችን ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎቹን በሬዎቹን ከመቅደስ አወጣቸው። የለዋጮቹን ገንዘብ አፈሰሰ፣ ገበታቸውን ገለበጠ። ርግብ ሻጮቹንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ነው የሚለው። የአባቴን ቤት የምን ቤት አታድርጉት? የንግድ ቤት አታድርጉት አለ። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ ይላል። ተመልከቱ የእግዚአብሔር ልጆች፣ የእግዚአብሔር ቤት በዚያን ዘመን የጸሎት ቤት መሆኑ ቀርቶ የገበያ ማዕከል ሆኖ ነበረ። ለዚህ ነው ኢየሱስ ክርስቶስ ለቤቱ ቀንቶ የገመድ ጅራፍ አበጅቶ በግ የሚሸጡትን፣ በሬ የሚሸጡትን፣ ርግብ የሚሸጡትን፣ ገንዘብ የሚለዋወጡትን ባንክ ቤት አድርገውት ነበረ ቤተ መቅደሱን። በጅራፍ እየገረፈ አስወጣ። ምን እያለ? የአባቴን ቤት የንግድ ቤት አታድርጉት አለ። የአባቴን ቤት ያለው ቤተ መቅደሱን ነው። ቤተ መቅደሱ በሌላም ስፍራ የአባቴ ቤት ብሎ ጠርቶታል። አዎ፣ በሉቃስ ወንጌል ላይ እስኪ የተጻፈውን ተመልክቱ። የሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ የተጻፈ ቃል። በአንድ ወቅት ጌታችን ኢየሱስ ክርስቶስ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡና የፋሲካን በዓል አከበሩ። በዓሉን አክብረው ሲመለሱ ጌታችን ኢየሱስ ክርስቶስ በኢየሩሳሌም ቀርቶ ነበረ ይላል። እናቱ እመቤታችን ቅድስት ድንግል ማርያምና ዮሴፍ አላወቁም ነበረ ይላል። ኢየሱስ ክርስቶስ በኢየሩሳሌም መቅረቱን አላወቁም። የፋሲካን በዓል አክብረው ወደ ሀገራቸው ወደ ናዝሬት እየተመለሱ ነው። ኢየሱስ ክርስቶስ ግን በዚያው በኢየሩሳሌም ቀርቶ ነበረ። እንደውም በመቅደሱ ውስጥ ገብቶ ቁጭ ብሎ ከአይሁድ ካህናት ከእግራቸው ስር ቁጭ ብሎ ሲሰማቸው ሲጠይቃቸው መቅደስ ውስጥ ነበረ ይላል። ዞር ብለው እንደ ድንገት ዮሴፍና እመቤታችን ሲመለከቱ ኢየሱስ ክርስቶስ አጠገባቸው የለም። እንደገና ወደ ኋላ ወደ ኢየሩሳሌም ፍለጋ ወጡ። ፈልገው ፈልገው መጨረሻ ላይ በመቅደስ ውስጥ አገኙት ይላል። ሲፈልጉት ንገሩኝ፣ የት አገኙት? አቤት! ቃሉን ስታነቡት ከዘመዶቻቸው ከሚያውቋቸው ዘንድ ፈለጉት። ባጡት ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ በመምህራን መካከል ተቀምጦ ሲሰማቸውና ሲጠይቃቸው በመቅደስ ውስጥ አገኙት። የኛ አምላክ ሲፈለግ የተገኘው መቅደስ ውስጥ ነው። የት ይሆን እኔና እናንተስ ተፈልገን የምንገኘው? አሁን እዚህ አካባቢ ያሉት የቤተ ክርስቲያን ልጆች ቁጥራቸው ይሄ ብቻ አይደለም። በዚህ አጥቢያ ስር ያሉት የዚች ቤተ ክርስቲያን ልጆች አማኞች ቁጥራቸው ይሄ ብቻ አይደለም። እኛስ እድለኞች ነን። ቢያንስ ስንፈለግ በመቅደስ ውስጥ ነው የምንገኘው። አንዳንድ ሰዎች ያልታደሉ ሲፈለጉ ጠጅ ቤት የሚገኙ አሉ። አሁን ቢፈለጉ እግዚአብሔር ማይከብርበት ስፍራ የሚገኙ አሉ። ክርስቲያኖች ከክርስቶስ የተማርነው ክርስቲያን ከስራ ሰዓቱ ውጪ፣ በዓለም ካለው ነገር ውጪ ተፈልጎ የሚገኘው እግዚአብሔር የማይከብርበት ስፍራ አይደለም። በርኩሰት ስፍራ አይደለም። በኃጢአት ስፍራ አይደለም። በኃጥአን ድንኳን አይደለም መገኘት የሚገባ። ክርስቲያኖች እኛ ተፈልገን የምንገኘው ወይም መገኘት ያለብን በመቅደስ ውስጥ ነው። ክርስቶስን በመቅደስ ውስጥ ቁጭ ብሎ ሲሰማና ሲጠይቅ፣ ሲሰማና ምን ሲል? ሲጠይቅ። ለእኛ እኮ አብነት ሲሆነን ነው ኢየሱስ ክርስቶስ ከእኔ ተማሩ ሲለን ነው። ከክርስቶስ ቆሞ ማስተማር ብቻ ሳይሆን ቁጭ ብሎ መማርም ነው የምንማረው። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተጻፈውን ቃል አስተውሎት። ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ ይላል የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ። ከኃጢአት በስተቀረ ማድረግ የሚገባንን በሙሉ ያስተማርን አብነታችን ምሳሌያችን ኢየሱስ ክርስቶስ ነው። ጹሙ ቢለን 40 መዓልት 40 ሌሊት ከቆመ ሳይንቀሳቀስ፣ ከዘረጋ ሳያጥፍ፣ ያለምንም እህል ውሃ በገዳመ ቆሮንቶስ ጾሞ ነው ጹሙ ያለ። ጸልዩ ቢለን ጸልዮ ነው። ይቅርታ አድርጉ ቢለን ይቅርታ አድርጉ ነው። ትሑት ሁኑ ቢለን ትሑት ሆኖ ነው። ትዕግስተኞች ሁኑ ቢለን ትዕግስተኛ ሆኖ ነው። ከኃጢአት በስተቀረ ማድረግ የሚገባንን ሁሉ አድርጎ ያሳየን መድኃኔ ዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። አሁን መቅደስ ውስጥ ከመምህራን እግር ስር ቁጭ ብሎ ሲሰማና ሲጠይቅ አገኛቸው ይላል። አሁን እኛ ብዙዎቻችን ቆመን መናገር እንጂ ቁጭ ብለን መስማት አንወድም። በተለይ እኛ የመቅደሱ አገልጋዮች ገና በስማም ሲባል ወደ ቢሮ ይሄዳል፣ ወደ ጓሮ፣ አሜን ሲባል ይመጣሉ። እባካችሁ ክርስቶስ እንደዚህ አላስተማረንም። በመቅደስ ውስጥ ሆኖ ሲሰማቸው አሁን እሱ ምን ተከፍሎበት ምን ማያውቀው ነገር ኖሮ ነው ከመምህራን ከሊቃነ ካህናቱ ከአይሁድ ጋር እግር ስር ቁጭ ብሎ ክርስቶስ የሚማረው? ለእኔና ለእናንተ ምሳሌ ሊሆነን ነው እንጂ ምንም ያህል ብታውቁ ቁጭ ብላችሁ ተማሩ። ቆሞ ማገልገል ብቻ አይደለም፣ ቁጭ ብላችሁም ተገልገሉ ለማለት በመቅደስ ውስጥ ቁጭ ብሎ ሲሰማና ሲጠይቅ አገኙት። በማስተዋሉም በመልሱም ተገረሙ። ባዩት ጊዜ ተገረሙ። እናቱ አዎ እመቤታችን ቅድስት ድንግል ማርያም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን አላቸው። በማን ቤት? የአባቴ ቤት ያላት የቷን ነው? ቤተ መቅደስን ነው። ቅድም ርዕሳችን ምን ነው ያልነው? የአባቴን ቤት የምን ቤት አታድርጉት፣ የንግድ ቤት አታድርጉት። የአባቴ ቤት ያላት እንመለስ፣ ቤተ መቅደስን ነው። ቤተ መቅደሱን የአባቴ ቤት እያለ ይጠራዋል መጀመሪያ። አዎ ቀናና አምላካችን ኢየሱስ ክርስቶስ የአባቴን ቤት የንግድ ቤት አታርጉት እያለ ጅራፍ አበጅቶ በጅራፍ እየገረፈ ነጋዴዎቹን ከመቅደስ ውስጥ አስወጣና ቤተ መቅደሱን አጸዳ። ምኩራብ አዎ ቤተ መቅደሱ የጸዳበት ቀን ነው። ሁለት ጊዜ ነው ቤተ መቅደስን ኢየሱስ ክርስቶስ ያጸዳው። አንደኛ በዚህ ስፍራ፣ ሁለተኛ በዕለተ ሆሳዕና ቤተ መቅደሱን አጽድቶታል። ቤቴ የጸሎት ቤት ተብሎ ይጠራል ተብሎ ተጽፏል። የእግዚአብሔር ቤት ስጋዊ ስራ የሚሰራበት ቤት አይደለም። ንግድ የሚነገድበት ቤት አይደለም። ኃጢአት የሚሰራበት ቤት አይደለም። የራሳችንን ፈቃድ የምንፈጽምበት ቤት አይደለም። የእግዚአብሔር ቤት የጸሎት ቤት ነው። ንገሩኝ፣ የእግዚአብሔር ቤት የምን ቤት ነው? አዎ፣ በዚህ ስፍራ መተን ቅዳሴ እናስቀድሳለን፣ ኪዳን እናደርሳለን፣ ሰዓታት ማሕሌት እንቆማለን፣ ወንጌል እንማራለን፣ ለእግዚአብሔር ክብር እንዘምራለን። አዎ፣ በእግዚአብሔር ቤት ውስጥ ልናደርግ የሚገባው ነገር በመጽሐፍ ቅዱስ ተጽፎልናል። እስኪ ተመልከቱ። በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ እንደዚህ ይላል፣ ቤቴ ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። የሚቃጠለውን መሥዋዕታችሁን ሌላውንም መሥዋዕታችሁን በመሠዊያ ላይ እቀበላለሁ። ቃሉን አስተውሉት የእግዚአብሔር ልጆች። ቤቴ ያለ ቤተ መቅደሱን ነው። ለአሕዛብ ሁሉ የሚሆን የጸሎት ቤት ይባላል። የምን ቤት ይባላል? አዎ፣ የእግዚአብሔር ቤት የጸሎት ቤት ነው። የምስጋና ቤት ነው። እግዚአብሔርን ስለተደረገልን ነገር አዎ የምናመሰግንበት፣ እንዲደረግልን ስለምንፈልገው ደጅ የምንጠናበት፣ ቅዳሴ መተን የምናስቀድስበት፣ ኪዳኑን መተን የምናደርስበት፣ ሰዓታቱና ማህሌቱን ከአባቶቻችን ጋር የምንቆምበት፣ ወንጌል የሚሰበክበት መንፈሳዊ ቤት ነው። መንፈሳዊ ስፍራ ነው። የሚያስፈራ ስፍራ ነው። መጽሐፍ እንደዚህ ይላል፣ ይህ ስፍራ እንዴት ያስፈራል! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም አለ የሰማይ ደጅ ነው አለ። በዚህ በኦሪት ዘፍጥረት በምዕራፍ 28 ቁጥር 17 ላይ እንዲህ ተብሎ ነው የተጻፈው ስለ ቤተ መቅደሱ፣ ስለ እግዚአብሔር ቤት። ይህ ስፍራ እንዴት ያስፈራ! ይህም ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም አለ የሰማይ ደጅ ነው አለ። ስንቶቻችን ነን አሁን በሰማይ ደጅ እንደተሰበሰብን የምናውቀው? በሚያስፈራና በሚያስደነግጥ ስፍራ እንደተሰበሰብን ስንቶቻችን እናውቃለን? በዚህ ስፍራ ላይ አዎ የማይገባ ስራ ሲሰሩ ባየ ጊዜ ለቤቱ ቀናና ጅራፍ አበጅቶ እየገረፈ ቤተ መቅደሱን አጸዳ። ከመቅደስ ውስጥ ነጋዴዎቹን አስወጣ። የቤት ቅናት ይበላኛል ተብሎ እንደተጻፈ ደቀ መዛሙርቱ አስተዋሉ ይላል። ዳዊት ይህንን ቃል ስለ ብዙ ነገር ተናግሮታል። አንደኛ የቤት ቅናት በልታኛለች ያለው ዳዊት እሱ ከዝግባ በተሰራ ባማረ ቤት ውስጥ ነበር የሚኖረው። የእግዚአብሔር የቃል ኪዳን ታቦት በዳዊት ዘመን ያለችው ደግሞ ድንኳን ውስጥ በመጋረጃ ውስጥ ነበረች። አዎ እኔ አለ ዳዊት ከዝግባ በተሰራ ባማረ ቤት ውስጥ እኖራለሁ፣ በሚመች ቤት ውስጥ እኖራለሁ። የእግዚአብሔር የቃል ኪዳን ታቦት ግን ድንኳን ውስጥ ነው ያለችው፣ በመጋረጃ ውስጥ ነው ያለችው ብሎ ቀና፣ ሊሰራም ተነሳ። አንዳንዶቻችን እኛ ከሞላልን ለእግዚአብሔር ቤት አናስብም። ዳዊት እንደዚህ አይነት ሰው አይደለም። እሱ በራሱ የሞላለት ሰው ነው። አንዳንዶቻችን ከጠገብን ስለተራቡት አናስብም። አንዳንዶቻችን ከለበስን ስለታረዙት አናስብም። አንዳንዶቻችን እኛ ጠጥተን ከረካን ስለተጠሙት አናስብም። ዳዊት ግን እሱ በአማረ ቤት ውስጥ መኖሩ አላሳርፈውም፣ ደስታን አልሰጠውም፣ ሰላም አልሰጠውም። የእግዚአብሔር የቃል ኪዳን ታቦት፣ ታቦተ ጽዮን በድንኳን ውስጥ መሆኗ አቃጠለው። የቤት ቅናት በላኝ አለ። ሊሰራ ተነሳ። እግዚአብሔር ምንድን ነው ያለው? ታሪኩን ሁላችን እንደምናውቅ አንተ የሰልፍ ሰው ነህ፣ አትግደል የሚለውን ትእዛዝ ተላልፈ ኦርዮንን ገድለሃል። አታመንዝር የሚለውን ትእዛዝ ተላልፈ ከጎልማሳ ሚስት ደርሰሃል። ለእኔ ማረፊያ የሚሆን ቤት አትሰራም፣ ልጅ ሶሎሞን ይሰራል አለ። ሶሎሞን ተነሳ፣ ለመጀመሪያ ጊዜ በብሉይ ኪዳን የእግዚአብሔርን ቤተ መቅደስ አነጸ፣ ሰራ። ገንዘብ ስላለን የእግዚአብሔርን ቤት መስራት አንችልም። ማን መፍቀድ አለበት? ወገኖቼ ብር አይደለም የእግዚአብሔርን ቤት የሚሰራው፣ ወርቅ አይደለም የእግዚአብሔርን ቤት የሚሰራው። ወርቅ ቢሰራ ኖሮ፣ ብር ቢሰራ ኖሮ፣ ገንዘብ ቢሰራ ኖሮ ዳዊት ይሰራ ነበረ። ግን ብርና ወርቅ አይደለም የእግዚአብሔር ቤትን የሚያንጸው። የእግዚአብሔር ቤትን የሚሰራው እግዚአብሔር መፍቀድ አለበት። ዳዊት አልተፈቀደለትም። ብሩን ሰበሰበ፣ ወርቁን ሰበሰበ፣ በፍጹም አለ፣ ተከለከለ። ልጁ ሶሎሞን ተነስቶ ሰራ። የምናገለግላችሁ ስለተማርን አይደለም። የምንዘምረው ዘማሪዎች ድምፃችን ስለሚያምር አይደለም። ከኛ በላይ ድምፃቸው የሚያምሩ ሰዎች አሉ። ነገር ግን አልተፈቀደላቸውም፣ አይዘምሩም። ድምፃችን ስላማረ አንቀድስም። ድምፃችን ስላማረ አንዘምርም። አንደበተ ርቱዕ ስለሆንን አንሰብክም። ከኛ በላይ አንደበተ ርቱዕ የሆኑ ተናግረው የሚያሳምኑ ብዙ ሰዎች አሉ። ቆሞ ለመስበክ ግን ማን መፍቀድ አለበት? እግዚአብሔር። መጽሐፍ ያለ እኔ ምንም ልታደርጉ አትችሉም ይላል። እስኪ ያለ እኔ በሉ ምንም ልታደርጉ አትችሉም። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ የተጻፈ የእግዚአብሔር ቃል ያለ እኔ አለ ጌታችን ኢየሱስ ክርስቶስ ምንም ልታደርጉ አትችሉም አለ። ሮጠን መቅደም የምንችለው፣ አጭተን ማግባት የምንችለው፣ አግብተን የተባረከ ልጅ መውለድ የምንችለው፣ የልባችን በጎ መሻት የሚፈጸመው፣ ሁሉም የሚከናወነው በማን ፈቃድ ነው? አቤት። ለዚህ ነው ዳዊት በሌላ ስፍራ ምን አለ? እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አገርን የሚጠብቁ ሰዎች በከንቱ ይተጋሉ አለ። መዝሙር 126 ቁጥር 1 ላይ የተጻፈ የእግዚአብሔር ቃል፣ ቃሉን አስተውሉት። እግዚአብሔር ቤትን ካልሰራ ቤተሰሪ በከንቱ ይደክማል። እግዚአብሔር አገርን ካልጠበቀ አገርን የሚጠብቁ ሰዎች በከንቱ ይተጋሉ። ያለ እሱ ምንም ማድረግ አንችልም። አንድም የቤት ቅናት በልታኛለች ሲል ስለ አፍኒንና ስለ ፊንሐስ የተናገረው ቃል፣ አፍኒንና ፊንሐስ የተባሉት የካህኑ የኤሊ ልጆች ናቸው። በመገናኛው ድንኳን ታቦተ ጽዮን ባለችበት ስፍራ እግዚአብሔርን የሚያገለግሉ ነበሩ። ነገር ግን እግዚአብሔርን እያገለገሉ እግዚአብሔርን የማያውቁ ነበሩ። የቤት ቅናት በልታኛለች ያለው በመገናኛው ድንኳን ለአገልግሎት ከሚመጡት ከልጃገረዶቹ ጋር አብረው ይተኙ ነበር። መጽሐፍ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ግን ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁትም ነበር ይላል። ማንን አያውቁትም ነበር? በጣም ይገርማል። እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርን አያውቁትም ነበር። እግዚአብሔርን አያውቁትም ነበር ማለት አምላክ እንደሆነ ፈጣሪ እንደሆነ አፍኒንና ፊንሐስ አያውቁም ማለት አይደለም። እግዚአብሔርን አያውቁትም ነበር ማለት እግዚአብሔርን አይፈሩትም ነበር ማለት ነው። በመገናኛው ድንኳን ከአባታቸው ከካህኑ ከኤሊ ስር ስር እያሉ እግዚአብሔርን የሚያገለግሉ ናቸው። ግን እግዚአብሔርን እያገለገሉት እግዚአብሔርን አያውቁትም። እየቀደሱ እግዚአብሔርን አለማወቅ፣ እየሰበኩ እግዚአብሔርን አለማወቅ፣ እየዘመሩ እግዚአብሔርን አለማወቅ ያሳዝናል። አያውቁትም ነበር እንዳትረሱ፣ አይፈሩትም ነበር ማለት። የጥበብ መጀመሪያ ምንድን ነው? የጥበብ መጨረሻስ? አዎ፣ የጥበብ መጀመሪያውም የጥበብ መጨረሻውም እግዚአብሔርን መፍራት ነው። መጽሐፍ እንደዚህ ይላል። በዚህ በመጽሐፈ ምሳሌ ላይ የተጻፈ ቃል ነው። እንደዚህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ምሳሌ 9 ቁጥር 10 ላይ የተጻፈ የእግዚአብሔር ቃል። የትኛውም አይነት ጥበብ ኖሮን መንፈሳዊ ጥበብ፣ የስብከት ጥበብ፣ የዝማሬ ጥበብ፣ ከበሮ የመምታት ጥበብ፣ መቅደስ ገብቶ የመቀደስ ጥበብ፣ ቅኔ የመቀኘት ጥበብ ኖሮን እግዚአብሔርን የማንፈራ ከሆነ ያ መንፈሳዊ ጥበብ ከንቱ ነው። የጥበብ መጀመሪያ ማንን መፍራት ስለሆነ። ደግሞ ዓለማዊ ጥበብ ኖሮን በዓለም ያሉ ብዙ ጥበቦች አሉ። እነሱ ጥበቦች ኖረው እግዚአብሔርን የማንፈራ ከሆነ ያም ዓለማዊ ጥበብ ከንቱ ነው። የጥበብ መጀመሪያ ምን ስለሆነ? እንመለስ። የቤት ቅናት ይበላኛል ተብሎ እንደተጻፈ ደቀ መዛሙርቱ ያን ጊዜ አስተዋሉ። ያን ጊዜ ምን አሉ? አስተዋሉ። ይህ ቃል ዳዊት ለጊዜው ስለ ራሱ ቢናገረውም የቤት ቅናት ይበላኛል የሚለው ቃል ፍጻሜው ስለ ኢየሱስ ክርስቶስ የሚነገር ቃል። በብሉይ ኪዳን ያሉት ብዙ ትንቢቶች፣ ብዙ ቃላቶች ነቢያት የተናገሯቸው ፍጻሜያቸው ስለ ኢየሱስ ክርስቶስ ነው። መደምደሚያው ስለ ኢየሱስ ክርስቶስ ነው። ስለዚህ ዳዊት የቤት ቅናት ይበላኛል ብሎ ለራሱ ቢናገርም ስለ ቤቱ ቀንቶ ስለ ሌሎችም ነገሮች ቢናገራቸው ፍጻሜው ስለ ኢየሱስ ክርስቶስ የተነገረ ቃል ነው። ለቤቱ የሚቀና፣ ለመቅደሱ የሚቀና፣ የሚቃጠል ባለቤቱ ኢየሱስ ክርስቶስ ቀንቶ ከመቅደሱ ውስጥ ይነግዱ የነበሩትን በሬዎቹን፣ በጎቹን፣ ርግቦቹን ይሸጡ የነበሩትን እየገረፈ ከመቅደሱ ውስጥ አስወጣቸው። መቅደሱን አነጻው፣ መቅደሱን ቀደሰው፣ ቆሻሻውን ከመቅደስ ውስጥ አወጣ። ዛሬም ቤተ መቅደሳችን ቆሽሾብናልና አምላካችን እግዚአብሔር ያጽዳልን። አሜን በሉ። እናየዋለን። ቆሽሿል። ዛሬ ጅራፉን ቢያነሳው ኢየሱስ ክርስቶስ ዘመኑ የምህረት ዘመን ስለሆነ፣ አዲስ ኪዳን ስለሆነ፣ አምላካችን እግዚአብሔር በማናችንም ጥፋት ስለማይደሰት አንዳንድ ጊዜ አይቶ እንዳላየ ሰምቶ እንዳልሰማ ስለሚያልፍ እንጂ ዛሬም የእግዚአብሔር ቤት ቤተ ክርስቲያን የገበያ ማዕከል ሆናለች፣ የንግድ ቤት ሆናለች። አንዳንዶቻችን ሳይገባንና ሳይገባን መቅደሱን አርክሰነዋል። አንድ ጊዜ እንጨርሰውና እንመጣለን። ይህን ሲያደርግ ኢየሱስ ክርስቶስ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ገበያችንን ለመፍታት ምንድን ነው? በምን ስልጣን ነው ገበያው የምትፈታው አሉት። ከምድራውያን ነገሥታት ከሌዋውያን ካህናት ወገን አይደለህም። ገበያውን ለምንድን ነው የምትፈታው? በምን ስልጣን ገበያውን ትፈታለህ አሉት አይሁድ። ጌታችን እንዲህ አለ። ኢየሱስም መልሶ ይህን ቤተ መቅደስ አፍርሶት በሦስት ቀንም አነሳዋለሁ አላቸው። ይህም ቤተ መቅደስ ምን በሉት? ምን በሉት? እኔ በ3 ቀን ምን እለዋለሁ? ሰራዋል፣ አነሳዋለሁ አለ። እነሱም ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ውስጥ ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። አስተውል። እሱ መቅደስ እያለ የሚናገረው ስለ ሰውነቱ ነው። ይህን መቅደስ አፍርሱት ማለት እኔን ምን በሉኝ ነው? ግደሉኝ ነው። በ3 ቀን አነሳዋለሁ ማለት ከገደላችሁኝ በኋላ፣ በጎልጎታ መቃብርም ከቀበራችሁኝ በኋላ፣ ከ3 ቀን በኋላ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳልል በፍቃዴ እንደሞትኩኝ በስልጣኔ እነሳለሁ ማለት ነው። ይህን መቅደስ አፍርሱት ማለት መቅደስ የተባለ ሰውነቱ ነው። መቅደስ የተባለ አካሉን ነው። ይህን መቅደስ አፍርሱት ማለት እኔን ትገድሉኛላችሁ ማለቱ ነው በምስጢር። በሶስተኛው ቀን አነሳዋለሁ ማለት በሶስተኛው ቀን ምን እላለሁ ማለቱ ነው። እነሱ ግን ምን አሉ? እንዴ ይህን መቅደስ አፍርሱት በ3 ቀን አነሳዋለሁ እንዴት ይላል? ይሄ ቤተ መቅደስ እኮ 46 ዓመት ፈጅቷል። አንተ በ3 ቀን ውስጥ እንዴት ታነሳዋለህ አሉት። ይሄ የማይሆን ንጽጽር ነው። እርግጥ ነው ቤተ መቅደሱ 46 ዓመት የፈጀ የቤተ መቅደስ ነው።
ታሪኩ ሰፊ ነው። ከባቢሎን ሚጠት ቢደረግልን ብንመለስ ለራሳችን ቤት መስራት አንጀምርም፣ ቤተ መቅደስ እንሰራለን፣ አንተን የምናመልክበት ቤተ መቅደስ እንሰራለን ብለው እስራኤላውያን በጭንቅ ጊዜ ዙሪያው ገደል ሆኖባቸው በናቡከደነጾር ቀኝ ሲገዙ በባቢሎን ሳሉ ተስለው ነበረ ለእግዚአብሔር። እንደው ሚጠት ይደረግልን፣ ወደ ሀገራችን ወደ ኢየሩሳሌም በሰላም እንመለስ እንጂ አሉ። መቅደስ ከሁሉ አስቀድመን መቅደስ እንሰራለን ብለው ተሳሉ። እግዚአብሔር ጸሎታቸውን ሰማ፣ ልመናቸውን አደመጠ። ከባርነት ነፃ ወጣቸው። ከባቢሎን ከ70 ዓመት ምርኮ በኋላ ወደ ኢየሩሳሌም ወደ ሀገራቸው መጡ። ነገር ግን ለእግዚአብሔር ቃል የገቡትን ዘነጉና ቤተ መቅደሱን መስራት ትተው የራሳቸውን ቤት መስራት ጀመሩ። ኋላ ላይ እንደገና ቆይተው ዘግይተው ቤተ መቅደስ መስራት ጀመሩ። 46 ዓመት ፈጀባቸው። ስንት ዓመት ፈጀባቸው? 46 ዓመት ፈጀባቸው። አሁን ይሄን ያመጡት እነሱ እንዴት ነው መቅደሱን አፍርሶት እኔ በሶስተኛው ቀን አነሳዋለሁ የሚል? ይሄ መቅደስ እኮ 46 ዓመት የፈጀ ነው። እሱ በ3 ቀን እንዴት ሊያነሳው ሊሰራው ይችላል? ይችላል አይችልም? አቤት ይችላል። አንዳንዴ ስናነጻጽር ማይገባ ንጽጽር ውስጥ ባካችሁ አንግባ። አሁን እነሱ ሲሰሩት 46 ዓመት ፈጅቶ ይሆናል። ክርስቶስ ግን በ46 ሰከንድ ውስጥ መቅደሱን ሊሰራው ይችላል አይችልም? ይችላል። ምን የሚሳነው ነገር አለ? አይነጻጸርም ክርስቶስ ከአይሁድ ጋር። እሱ ኤልሻዳይ ነው። እሱ ሁሉን ቻይ ነው። እሱ የሚሳነው ነገር የለም። ቤተ መቅደስ ስለተባለ ሰውነቱ ተናገረ ይላል። እሱ መቅደስ ይባላል። እዛ ኢሳይያስ 8 ቁጥር 13 ላይ የተጻፈውን ቃል አስተውሉት። የሚያስፈራችሁና የሚያስደነግጣችሁ እሱ ይሁን፣ እሱም ለመቅደስ ይሆናል ይላል። ስለ ኢየሱስ ክርስቶስ የተነገረ ቃል። እንመለስ። ኋላ ይላል መጽሐፍ ውስጥ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህ እንደተናገረ አሰቡና መጻሕፍትና ኢየሱስ የተናገረውን ቃል አመኑ። የአባቴን ቤት የንግድ ቤት አታድርጎት። ወገኖቼ እስኪ በዚህ ዘመን ያለችዋን ቤተ መቅደስ በዓይነ ሕሊናችን እንሳላት። ዛሬስ በእግዚአብሔር ቤት ውስጥ ምን እየሰራን ነው ያለነው? የመቅደሱ አገልጋዮች እኛም ራሳችንን ምዕመናን እናንተም ራሳችሁን ይኸው። ዛሬ በቤተ መቅደስ ውስጥ ምንድን ነው እየተሰራ ያለው? በእውነት መንፈሳዊ ነገር ብቻ ነው እየሰራን ያለ ነው? በእውነት እግዚአብሔር የሚደሰትበትን ነገር ነው እየሰራን ያለ ነው? እግዚአብሔር የሚከብርበትን ነገር ነው በመቅደሱ ውስጥ እየሰራን ያለ ነው? ዛሬ ክርስቶስ ጅራፉን ቢያነሳው ከመገረፍ የሚድን ሰው አለ? የሚተርፍ ሰው አለ? ዛሬስ የተለያየ አይነት ንግድ መልኩን ቀይሮ በመቅደስ ውስጥ እየተነገደ አይደለም? ምናልባት በሬ ቆሞ ላናይ እንችላለን። በመቅደስ ውስጥ በጎች ቆሞ ላናይ እንችላለን። ርግብ ሲሸጥ ላናይ እንችላለን። ገንዘብ ሲለዋወጡ በመቅደስ ውስጥ ላናይ እንችላለን። ብዙ ንግድ ግን በእግዚአብሔር ቤት ውስጥ እየተነገደ ነው። የዘረኝነት ንግድ እየተነገደ ነው። የጥርጥር ንግድ እየተነገደ ነው። የሃይማኖት ንግድ እየተነገደ ነው። ገንዘብ ይገኝበት እንጂ ወገኖቼ ብዙ አይነት ንግድ በዚህ በተቀደሰው ስፍራ ላይ የርኩሰት ስራ ሲሰራ አይኖቻችን አይተናል። እግዚአብሔር ዛሬም መቅደሳችን ቆሽሾብናልና የቆሸሸውን መቅደሳችንን በቸርነቱ ያጽዳልን። ይችላል አይችልም? አቤት ወገኖች፣ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። መቅደሱ እንደዚህ እንደሆነ አይቀርም። በመቅደሱ ውስጥ ማንም ሰው እንደቀለደ አይቀርም። በመቅደሱ ውስጥ ርኩሰትን እንደሰሩ አይቀርም። በመቅደስ ውስጥ የማይገባ ስራ እንደተሰራ አይቀርም። አንዳንዴ በምናየው በምንሰማው እናዝናለን፣ ከአቅማችን በላይ ሲሆን። በእግዚአብሔር ቤት ውስጥ ሲሰራ ሲፈጸም ሲደረግ እያዘንን በውስጣችን እናለቅሳለን።
አንገታችንን ደፍተን ወደ እግዚአብሔር እንጮኻለን። አንድ ቀን ጅራፉን ያነሳዋል እግዚአብሔር። ባካችሁ በመቅደስ ውስጥ እያገለገልን ያለን የመቅደሱ አገልጋዮች የእግዚአብሔርን ቤት አንደፋፈር፣ የእግዚአብሔርን ቤት እናክብር። መቅደሴን ፍሩ ነው የሚለው መጽሐፍ። መቅደሴን ምን በሉ? ፍሩ። አንዳንዶቻችን ቤታችንን የምናከብረውን ያክል የእግዚአብሔርን ቤት አናከብረው። ለቤታችን የምንሰጠውን ያክል ክብር ለመቅደሱ አንሰጥም። ኦሪት ዘሌዋውያን ምዕራፍ 26 ቁጥር 2 ላይ እግዚአብሔር እንዲህ አለ ለሊቀ ነቢያት ለሙሴ፣ ለጊዜው ለፍጻሜው ስለ ሁላችን የሚነገር ቃል፣ መቅደሴን ፍሩ፣ ሰንበታቴን አክብሩ፣ እኔ አምላካችሁ እግዚአብሔር ነኝ። መቅደሱን እንፍራ፣ የእግዚአብሔር ቤት እንፍራ፣ እናክብረው። እኛ ያላከበርነው የእግዚአብሔርን ቤት ማን ያከብረው? እኛ ያልፈራነው የእግዚአብሔርን ቤት ማን ይፈራልን? ገንዘብ ከተገኘ የማይሸጥ የማይለወጥ ነገር የለም ቤት ውስጥ። ይህ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው፣ የማይደበቅ ዜና ነው። ስለ ገንዘብ ብዙ ነገር ይደረጋል በመቅደስ ውስጥ። እዚህ መቅደስ ውስጥ ገብቶ ለማገልገል እኮ በአንዳንድ ቦታ ላይ ገንዘብ ካልተከፈለ እኮ ከባድ እኮ የሆነ አገልግሎት ለማግኘት ወይም ደግሞ ገብተን እዚህ አገልግሎት ለመስጠት አንዳንድ ጊዜ የደከሙ የለፉ ብዙ ጊዜያቸውን ገዳም ለገዳም የአብነት ትምህርት ቤት ዞረው የተማሩት መጥተው ማገልገል ሲፈልጉ ገንዘብ መክፈል ባለመቻላቸው ምክንያት ገብተው ማገልገል ያቅታቸው። ምን ያህል ተምረሃል፣ ምን ያህል ታውቃለህ ተብሎ አይጠየቅም እኮ። ምን ያህል ትከፍላለህ ነው የሚባል። ገልጦ ማየት ያስፈልጋል ሁሉን ነገር። እያለባበስን እያለባበስን አሁን እዚህ የደረስነው ቦታ ላይ ደርሰናል። ባካችሁ እኛ የተጠራነው ገንዘብ ለማትረፍ አይደለም። መጽሐፍ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እሱ ራሱ ከቶ አልጥልህም አልተውህም ብሏል ተብሎ ተጽፏል እኮ። አሁን የብዙ ሰው በመቅደስ ውስጥ ያለ የብዙ ሰው አካሄዱ ገንዘብ ነው። አገልግሎት ለገንዘብ አይደለም። ገንዘብ በእርግጥ ለአገልግሎት ያስፈልጋል። አስተውሉት። አገልግሎት ለገንዘብ አይደለም። የቤተ ክርስቲያን ዋና ዓላማዋ ገንዘብ መሰብሰብ አይደለም። ቤተ ክርስቲያኗ የተመሰረተችበት ዋና ዓላማ ምዕመናንን ለእግዚአብሔር መንግሥት ማብቃት ነው። የራቁትን ማቅረብ፣ ያላመኑትን ማሳመን፣ ለንስሐ የሚሆን ፍሬ እንድናፈራ፣ ቅዱስ ሥጋውን እንድንበላ፣ ክቡር ደሙን እንድንጠጣ፣ ወደ እግዚአብሔር መንግሥት ተያይዘን እንድንገባ ለማድረግ ነው። ቤተ ክርስቲያን የተመሰረተችበት ዋና ዓላማ ይሄ ነው። ዛሬ ዛሬ ዓላማዋን የሳተች ይመስላል። ቤተ ክርስቲያኒቱ የተመሰረተችው ገንዘብ ልትሰበስብ አይደለም፣ የሰው ነፍስ ለማዳን። ወንጌል የሚሰበከው፣ ቅዳሴ የሚቀደሰው፣ አባቶቻችን ሰዓታቱን ማህሌቱን የሚቆሙት ሰው ለማዳን ነው። የሚቀድመው ሰው ማዳን ነው። ግን ይሄ ነው በቃ። አምላካችን እግዚአብሔር ፍቅረ ነዋይን ከልባችን አውጥቶ ይጣልልን። እንዲህ ይላል ቅዱስ ጳውሎስ። ጥቂት ነገር አይተን ትምህርታችንን እንጨርስ እስኪ። እዚህ ዕብራውያን 13 ቁጥር 5 ላይ የተጻፈ እግዚአብሔር ቃል፣ ዕብራውያን 13 ቁጥር 5፣ አካሄዳችሁ ምናችሁ ገንዘብን ያለ መውደድ ይሁን። ምንን ያለ መውደድ ይሁን? ያላችሁ ይብቃችሁ። ያላችሁ ምን ይበላችሁ? ያላችሁ ይብቃችሁ። እሱ ራሱ አልለቅህም፣ ምን አልልህም፣ ከቶ አልተውህም ብሏልና። ስለዚህ በድፍረት እንዲህ ይላል እንላለን፣ ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል? አሁን የብዙ ሰው አካሄድ ገንዘብን የመውደድ ነው። መጽሐፉ ግን የሚለው አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እሱ ራሱ አልለቅህም ከቶ አልተውህም ብሏልና ነው። ስለዚህ አገልግሎት ለገንዘብ አይደለም።
አገልግሎት የእግዚአብሔር ስራ ስለሆነ ነው የምናገለግለው። አገልግሎት ከእግዚአብሔር በረከት ስለምናገኝበት፣ አገልግሎት ጥሪ ስለሆነ ነው የምናገለግለው እንጂ ሰው ገንዘብን ለማትረፍ ብሎ አያገለግልም። ገንዘብ ግን ለአገልግሎት ያስፈልጋል። ለቤተ ክርስቲያን አገልግሎት ገንዘብ ያስፈልጋል። ምንም ጥርጥር የለውም። የልማት ስራ ለመስራት ገንዘብ ያስፈልጋል። ግን ለገንዘብ ተብሎ ቤተ ክርስቲያን ውስጥ የሚደረግ አንዳች ነገር የለም። እንደው በየዓመቱ የአብይ ጾም ሶስተኛ ሳምንት ምኩራብ ነው ማለት ቀላል ነው። ምንድን ነው ዛሬ የሆነው? እኛስ በመቅደስ ውስጥ ምን እየሆንን ነው? ምን እየሰራን ነው? ነው የአባቴን ቤት የንግድ ቤት አታድርጉት ነው ርዕሳችን። ስለዚህ የአባቴን ቤት ያለው ኢየሱስ ክርስቶስ ቤተ መቅደሱ ነው። ለቤተ መቅደሱ ቀንቶ ነው ገርፎ ያስወጣቸው በዘመኑ የነበሩትን አይሁድ ነጋዴዎች ነው። ስለዚህ ዛሬም በመቅደስ ውስጥ የምናገለግል እኛ መቅደሱን እንፍራ፣ መቅደሱን እናክብረው፣ በንጽህና እንጠብቀው፣ መንፈሳዊ ስራ ብቻ እንስራበት። እግዚአብሔር የማይከብርበትን ስራ አንስራ፣ እንዳንገረፍ። እግዚአብሔር አይቶ አይቶ ታግሶ ታግሶ ጽዋ የሞላ እንደሆነ ጅራፉን ያነሳዋል። ስለዚህ ጅራፉ ከመነሳቱ በፊት በቃሉ መስታወትነት ራሳችንን አይተን መቅደሱን እየፈራን በንጽህና በቅድስና አዎ እግዚአብሔርን እንድናገለግል እግዚአብሔርን እንድናመልክ አምላካችን እግዚአብሔር ሁላችንንም ይርዳል። በፍጻሜው የአባቴ ቤት ብሎ ያለው የእያንዳንዳችን ሰውነትን መቅደሱን ብቻ አይደለም። የአባቴን ቤት የንግድ ቤት አታርጉት ማለት ለፍጻሜው ባጭሩ የእያንዳንዳችንን ሰውነት፣ የእያንዳንዳችንን አካል፣ የእያንዳንዳችንን ሕይወት የሚመለከት ነገር። በዚህ ሰውነታችን ውስጥ የኃጢአት ንግድ አንነግድበት፣ በንጽህና እንጠብቀው። ስለዚህኛው መቅደስ ብቻ ተነጋግረን ብናበቃ ትምህርቱ ሙሉ አይሆንም። መቅደስ የተባልን እኛ ነን። ወንዶች በ40 ቀን፣ ሴቶች በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት ዳግም የተወለድን እኛም የእግዚአብሔር ቤተ መቅደሶቹ እኛ ነን። የአባቴን ቤት የንግድ ቤት አታድርጉት ይላል። በዚህ መቅደስ በተባለ ሰውነታችን ዝሙት የምንነግድ ሰዎች ካለን ባካችሁ ይብቃ። የኃጢአትን ንግድ የምንነግድበት ሰዎች ካለን በመቅደስ በሰውነታችን ከዚህ ውስጥ እንውጣ። እርኩሰትን፣ ተንኮልን፣ ምቀኝነትን፣ ሐሜትን፣ አምልኮተ ጣዖትን፣ ስካርን መቅደስ በተባለ ሰውነታችን እየነገድን ያለን ሰዎች፣ እየሰራን ያለን ሰዎች ከዚህ ውስጥ እንውጣ። እኛም የእግዚአብሔር ቤተ መቅደሶች ነን። እኛም የእግዚአብሔር ቤቶች ነን። የአባቴን ቤት የንግድ ቤት አታርጉት። ምን እየሰራን ነው በእግዚአብሔር ቤት ውስጥ አሁን በመቅደስ ውስጥ? አሁን ስለዚህኛው መቅደስ አለ። እዚህ መቅደስ ውስጥማ ቅዳሴ ነው የሚቀደሰው ብለናል። እዚህኛው መቅደስማ ሰዓታት ነው የሚቆመው፣ ማህሌት ነው የሚቆመው፣ ዝማሬ ነው ያለው ብለናል። ዕጣን ነው የሚታጠነው ብለናል። በእኛ መቅደስ ውስጥ ምን ይሆን? መቅደሳችንን በምን እያጠን ነው ይሆን? አንዳንዶቻችን በሲጋራ እያጠን ነው አይደል? አቆሸሸ ነው የለም? በዝሙት አርክሰ ነው የለም? በስካር አፍርሰ ነው የለም? መጽሐፍ እንዲህ ይላል፣ ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 3 ቁጥር 16 ላይ ቅዱስ ጳውሎስ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲያድርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እኛ የማን ቤተ መቅደሶች ነን? ሁላችንም ወንዶቹም ሴቶችም በ40 በ80 ቀን በጥምቀት ዳግም የተወለድነው የእግዚአብሔር ቤተ መቅደሶቹ ነን። ስለዚህ ቤተ መቅደስ የተባለ ሰውነታችንን በንጽህና እንድንጠብቀው አምላካችን እግዚአብሔር ይርዳል። ይሄ መቅደስ እኮ የኛ አይደለም፣ ዋጋ እኮ የተከፈለለት እኮ ነው። ለዚህ ነው መጽሐፍ በዋጋ ተገዝታችኋልና የራሳችሁ አይደላችሁም፣ በስጋችሁ እግዚአብሔርን አክብሩት ይላል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ውድ ዋጋ ከፍሎ ክርስቶስ ስጋውን ቆርሶ ደሙን አፍሶ ጎኑን በጦር ተወግቶ፣ እጆቹን በሚስማር ተቸንክሮ፣ የእሾህ አክሊል ደፍቶ፣ ውድ ዋጋ ከፍሎ መድኃኔ ዓለም እያንዳንዳችንን ገዝቶናል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ማንም ሰው ለራሱ አይኖርም። ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር የክርስቶስ ነን፣ ብንሞትም የክርስቶስ ነን። በዋጋ ተገዝተናል፣ የኛ አይደለንም። ስለዚህ እኛም ብንሆን መቅደስ የተባለ ሰውነታችንን በንጽህና መጠበቅ አለብን። የአባቴን ቤት የንግድ ቤት አታድርጉት፣ ለፍጻሜው ሰውነታችሁን ኃጢአት ንግድ አትነግዱበት ማለት ነው። አታቆሸሹት። የቆሸሸ መቅደስ የተባለ ሰውነታችንን እግዚአብሔር በቃሉ ይጠብልን፣ በንስሐ ይጠብልን። ይበቃናል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ቅዱስ ገብርኤል ከፊት ይምራን፣ ከኋላ ይከተለን። የምንሰማውን ክፉ ነገር በዓለማችን ላይ በሀገራችን ላይ የምንሰማውን ክፉ ነገር ሁሉ እግዚአብሔር ያርቅልን። አዎ፣ በምንሰማው እየተጨነቅን እየተጠበብን ነው። አንዳንዶቻችን ከሕይወት ይልቅ ሞት እየመረጥን ነው። በጣም አስጨናቂ ዘመን ነው ያለው። እግዚአብሔር ይህንን አስጨናቂ ዘመን በቸርነቱ ያሳልፍልን። በቃችሁ ይበለን እግዚአብሔር። የመከራውን ዘመን ያሳጥርልን እግዚአብሔር። ለሀገራችን ለኢትዮጵያ ጽኑ ሰላም፣ ለሕዝቦቿ ፍቅር አንድነትን ያድልልን። ጾሙን አስፈጽሞ ከቁጥር ሳያጎለን ሁላችንን ለብርሃነ ትንሣኤው አምላካችን እግዚአብሔር ያድርሰን። የሁላችንን መጨረሻ እግዚአብሔር ያሳምር።